በሶማሊያ ለዓመታት ቁልፍ የሆኑ የደህንነት ስራዎችን ሲሰሩ የነበሩ የመከላከያ ሰራዊት የመረጃ ሰራተኞች ወይም ሰላዮች ማንነታቸው ባልታወቁ አልሞ ተኳሾች እየታደኑ መገደላቸው በአገሪቱ ውስጥ የሚገኘውን ሰራዊት አደጋ ላይ መጣሉ ብቻ ሳይሆን በመከላከያ ሰራዊትና በደህንነቱ ክፍል ከፍተኛ የሆነ ፍርሃትና አለመተማመን መፍጠሩን አዲስ አበባ ከሚገኘው የደህንነት መስሪያ ቤት ያገኘነው ሚስጥራዊ መረጃ ያመለክታል። ካለፉት 4 ወራት ወዲህ አልሸባብ ሶማሊያ በሚገኘው የኢትዮጵያ የመከላከያ ሰራዊት አባላት ላይ ተደጋጋሚ ጥቃቶችን ፈጽሟል። በቅርቡ ሀላጋን በተባለ የማዕከላዊ ሶማሊያ ግዛት ከተማ ውስጥ ከፍተኛ ጥቃት ከመፈጸሙ ከአንድ ሳምንት ቀደም ብሎ የኢትዮጵያ የመከላከያ ሰራዊት አባላትን የጫነ መኪና ድልድይ ሲያቋርጥ በተቀበረ ፈንጅ ተመትቶ 12 ወታደሮች አልቀዋል። ለቅኝት ከሃላጋን ከተማ ወጣ የሚሉ ወታደሮች በአልሸባብ የደፈጣ ተዋጊዎች ተደጋጋሚ ጥቃት እየተፈጸመባቸው ሞታቸው በመገናኛ ብዙሃን ሳይሸፈን እንደወጡ ቀርተዋል። ወታደራዊ የደህንነት ምንጮች እንደገለጹት የአልሸባብ ጥቃት በመጠንም በስልትም እየጨመረ መምጣቱ በአካባቢው ለተሰማራው የኢትዮጵያ ጦር ፈተና መሆኑ ብቻ ሳይሆን ሰራዊቱ ከዚህ በኋላ የሚኖረው አማራጭስ ምንድን ነው የሚል ጥያቄ አስነስቷል። በሶማሊያ አልሸባብን ለመውጋት የገቡ የቡሩንዲ፣ ኬንያ፣ ዩጋንዳ፣ ጅቡቲና የኢትዮጵያ ሰራዊት አፍሪካ ህብረት የሰላም ልዑካን በእንግሊዝኛው African Union Mission in Somalia የሚል ስያሜ ተሰጥቷቸዋል። የሁሉም ሀገራት የሰራዊት አባላት በአፍሪካ ህብረት በተወከለ አንድ ወታደራዊ አዛዥ የሚመሩ ሲሆን እያንዳንዱን አገር የሚወክል የየሀገራቱ ወታደራዊ አዛዦችም በስሩ ይገኛሉ። እያንዳንዱ ሀገር በሶማሊያ ያሰማራው ወታደር በአሚሶም ተመዝግቦ የሚታወቅ በመሆኑ በወታደሩ ላይ የሚደርስ ማንኛውም ጉዳት አሚሶምና አባል ሀገራቱ በቀላሉ ለማወቅ ያስችላቸዋል። አሚሶም የሟች ወታደሮችን ቁጥር ሁሌም ለመደበቅ ጥረት ቢያደርግም ለወታደሮች በሚሰጠው የጉዳት ካሳ መጠን ብዙውን ጊዜ የሟች ወታደሮች ቁጥር መረጃ እንደሚታወቅ ባለሙያዎች ይገልጻሉ። ምንም እንኳ ሁሉም የአሚሶም አባላት የአፍሪካ ህብረት ህግ ባስቀመጠላቸው መሰረት ሰራዊታቸውን ሶማሊያ ቢያስገቡም ኢትዮጵያ ከአፍሪካ ህብረት ትዕዛዝ ውጭ በሶማሊያ 3000 ተጨማሪ ጦር አስገብታለች። ይህ ጦር በአሚሶም ስር ያልተካተተ በመሆኑ አሚሶም አያውቀውም፣ አሚሶም አያዘውም። ይህ ጦር ወታደራዊ ትዕዛዝ የሚቀበለው በቀጥታ ከአዲስ አበባ ነው። ጦሩ ሶማሊያ የገባው በቅርቡ መሆኑን ወታደራዊ የደህንነት ምንጮቻችን ይገልጻሉ። በአሚሶም ስር ተመዝግቦ የሚገኝ 4022 የኢትዮጵያ የመከላከያ ሰራዊት እያለ ከህብረቱ ህግ ውጭ ተጨማሪ 3000 ሰራዊት ለምን ማስገባት ተፈለገ የሚል ተገቢ ጥያቄ ይነሳል። የወታደራዊ ደህንነት ምንጮች ባካፈሉን መረጃ መሰረት ተጨማሪ ጦር መላክ ያስፈለገበት ምክንያት በአልሸባብ የሚገደሉ በአሚሶም ስር ያሉ የኢትዮጵያ መከላከያ ሰራዊት አባላት ቁጥር እየጨመረ በመምጣቱ የሽንፈቱን ገጽታ ለመሸፈን ነው። የአሚሶም ወታደሮች ሲገደሉ መረጃው ይፋ መሆኑ ለኢትዮጵያ የጦር አዛዦች የሚዋጥ አልሆነም። ስለዚህ የኢትዮጵያን የአሚሶም ወታደሮች ከአልሸባብ ጥቃት የሚጠብቅ ሌላ ኃይል አስፈልጓቸዋል። ይህ ኃይል በአሚሶም ስር ያልተመዘገበ በመሆኑ ጥቃት ሲፈጸምበት ከኢትዮጵያ የመከላከያ ባለስልጣናት ውጭ ሌሎች አባል አገሮችም ሆኑ የአሚሶም ወታደራዊ አዛዦች የሚያውቁበት እድል የላቸውም። በዚህም የተነሳ የኢትዮጵያ ጦር ተደጋጋሚ ጉዳት እየደረሰበት መረጃውን ከአሚሶም በመሰወር አፍኖ ለመቆየት አስችሎታል። ሰሞኑን አሚሶምም ሆኑ የሶማሊያ መንግስት 89 ኢትዮጵያውያን ወታደሮች በአልሸባብ ተገድለው ጥቂት የኢትዮጵያ ወታደሮች ተገደሉ ብለው መግለጫ እንዲሰጡ ያደረጋቸውም ይኸው ነው። የኢህአዴግ ወታደራዊ ባለስልጣናት የሚደርሰውን ወታደራዊ ጉዳት ከኢትዮጵያ ሕዝብና ከዓለም ለመደበቅ የወጠኑት ዘዴ ሁለት መሰረታዊ ችግር አስከትሎባቸዋል። አንደኛው በቀጥታ ከአሚሶም ባለስልጣናት ጋር ሲያጋጫቸውና በአሚሶም አባል አገራት መካከል አለመተማመን ሲፈጥር፣ ሌላው ደግሞ በአሚሶም ተመዝግቦ በሚገኘውና በአሚሶም ተመዝግቦ በማይገኘው የኢትዮጵያ ሰራዊት መካከል መከፋፈል እንዲፈጠር አድርጓል። ኢትዮጵያ በአሚሶም የማይታዘዝ ተጨማሪ ኃይል ማስገባቷን በቅድሚያ የተቃወሙት የአሚሶም ምድብ 4 ተጠባባቂ አዛዥ ጅቡቲያዊ ኮሎኔል አብዱረሂማን አብዲ ደንቢል ነበሩ። ኮሎኔሉ ተቃውሟቸውን በቅድሚያ ለአፍሪካ ህብረትና ለሶማሊያ መንግስት ቢያስታውቁም ከሁለቱም ወገኖች ምላሽ በማጣታቸው ጉዳዩን ወደ መገናኛ ብዙሃን ከ8 ወራት በፊት አውጥተውት ነበረ። ታህሳስ ወር ላይ ለአሜሪካ ድምፅ ሬዲዮ የሶማለኛው ክፍል በሰጡት ቃለ ምልልስም የኢትዮጵያ ወታደሮች ትዕዛዝ የሚቀበሉት በቀጥታ ከአዲስ አበባ እንጂ ከአሚሶም ባለመሆኑ ተልዕኳቸውንና ዓላማቸውን ማወቅ አልቻልንም። ኢትዮጵያ ከአሚሶም ፈቃድ ውጭ ያሰማራቻቸው ወታደሮች የአሚሶም አካል አይደሉም። ይህ ለምን እንደሆነ የሶማሊያ መንግስት መግለጫ እንዲሰጠን እንፈልጋለን። ከኢትዮጵያ ሰራዊት ጋር በጋራ ተባብሮ ለመስራት በማይቻልበት ደረጃ ላይ ተደርሷል ብለው ነበረ። የኢትዮጵያ ወታደራዊ አዛዦች ለቀረበባቸው ክስ መግለጫ ያልሰጡ ሲሆን በሶማሊያ በሚገኙ በሁለቱ ሀገራት ወታደራዊ አዛዦች መካከል አለመተማመን እንዲፈጠርም አድርጓል። ወደ ኋላ እንደምናየውም ችግሩ በልዩነት ብቻ ተገልጾ የሚያልፍ አይሆንም። ኢትዮጵያ ሁለት አይነት ጦር መላኳ በሰራዊቱ መካከል አለመተማመን እንዲፈጠር ማድረጉ ብቻ ሳይሆን አጠቃላይ ተልእኮውን አደጋ ላይ የሚጥለው ሆኗል። በአሚሶም ስም የተመዘገቡ ወታደሮች ክፍያቸውም ሆነ ጉዳት በሚደርስባቸው ጊዜ የሚሰጣቸው የጉዳት ካሳ በአሚሶም ስር ካልተመዘገቡ ወታደሮች በብዙ እጅ ይልቃል። አብዛኛው የአልሸባብ ጥቃት የሚደርሰው ደግሞ በአሚሶም ስር ባልተመዘገቡትና አሚሶምን በሚጠብቁ ወታደሮች ላይ ነው። በአሚሶም ስር ያልተመዘገቡ ወታደሮች የምንሞተው እኛ፣ በክፍያ የምንጎዳው እኛ፣ ስንሞት ዜናችን እንዳይወጣ ታፍኖ የሚቀረው የኛ በሚል ተደጋጋሚ ጥያቄዎችን አንስተው ለባለስልጣናት ቢያቀርቡም መልስ የሚሰጣቸው አካል አላገኙም። እንዲያውም ጥያቄውን የሚያነሱ ወታደሮች እየተያዙ ይገደላሉ ወይም ይታሰራሉ። ኢፍትሐዊነቱ የማይዋጥላቸው በርካታ ወታደሮች አጋጣሚውን ሲያገኙ ይጠፋሉ። ኢትዮጵያ 7000 የሚሆን ሰራዊቷን ሶማሊያ ብታስገባም አልሸባብን መደምሰስ አልቻለችም። አልሸባብ ተዳክሟል እየተባለ በተደጋጋሚ ሲሰራጭ የቆየው ዜና ትክክል አለመሆኑን በቅርቡ በሃላጋን በተፈጸመ ጥቃት የ89 ወታደሮችን ሕይወት የቀጠፈውና በመቶዎች የሚቆጠሩ ወታደሮችን ደግሞ ያቆሰለው ጥቃት አንዱ ማሳያ ነው በማለት የወታደራዊ ደህንነት ምንጮች ይናገራሉ። ለመሆኑ አልሸባብ ከቅርብ ጊዜ ወዲህ ጠንካራ ጥቃቶችን በኢትዮጵያ የመከላከያ ሰራዊት ላይ እንዲፈጽም ያደረጉት ምክንያቶች ምንድን ናቸው? የኢትዮጵያ የመከላከያ ሰራዊት በአልሸባብ ላይ አንጻራዊ በሆነ ሁኔታ ለረዥም ጊዜ የበላይነቱን ተቀዳጅቶ መቆየቱ ሀቅ ነው። ለዚህ ድል ያበቃው ደግሞ ከፍተኛ ወጪ በማውጣት የገነባው የመረጃ ደህንነት መረብ ወይም Surveillance Independent Intelligence Network ነው። ሌሎች የአሚሶም አባል አገሮች በመሳሪያ ኃይል አልሸባብን ለመደምሰስ የጦር መሳሪያ ሸመታ ሲያደርጉ፣ የኢትዮጵያ የመከላከያ አዛዦች ደግሞ በተቃራኒው ወደ አልሸባብ ሰርገው የሚያስገቧቸውን ሰላዮችን ሲያሰለጥኑ ቆይተዋል። መንግስት የኦጋዴን ነጻ አውጪ ግንባር አባላት እንደሆኑ አድርጎ በሶማሊያ ያስገባቸው የስለላ ሰራተኛ አባላት አልሸባብ ውስጥ ሰርገው በመግባት በርካታ ወታደራዊ መረጃዎችን ሲያቀርቡ ቆይተዋል። ይሁን እንጂ አልሸባብ ዘግይቶም ቢሆን የኦብነግ አባላት ተብለው የገቡ 8 የኢትዮጵያ መከላከያ ሰራዊት ሰላዮችን የያዘ ሲሆን ሁሉንም አንገታቸውን በመቅላት ተበቅሏቸዋል። የእነዚህ ሰላዮች መገደል የሚያስከትለው ጉዳት በቀላሉ የሚታይ አይደለም። ነገር ግን ካለፉት 4 ወራት ጀምሮ በኢትዮጵያ የመረጃ ሰራተኞች ላይ እየደረሰ ያለው ጉዳት ግን ከዚህ ቀደም ያልታየ፣ በሶማሊያ ያለውን የኃይል አሰላለፍ ሚዛን የሚያዛባ ብቻ ሳይሆን የኢትዮጵያን ጦር የሶማሊያ ቆይታና መጻኢ ዕድል አደጋ ላይ የሚጥለው ነው። ባለፉት 4 ወራት በሶማሊያ በደህንነት ስራ ላይ ተሰማርተው ያገለገሉ የመከላከያ የደህንነት ሰራተኞች ማንነታቸው ባልታወቁ አልሞ ተኳሾች ተገድለዋል። በተለይ መተኪያ የላቸውም፣ ለጦሩም የጀርባ አጥንት ናቸው ሲባሉ የቆዩት የህወሓት አባላት የሆኑት ሶስቱ የደህንነት ስራ አስተባባሪዎች ወይም በእንግሊዝኛው Intelligence Operation Coordinators መገደል በሶማሊያ ያለውን የመከላከያ ሰራዊት ድቅድቅ ጨለማ ውስጥ ከቶታል። የተለያዩ የደህንነት ስሞችን በመጠቀም አጠቃላይ የሶማሊያን የደህንነት ስራ በምክትል ጠቅላይ ሚኒስትር ዶክተር ደብረ ጽዮን ገብረ ሚካኤል ስር ሆነው ሲያስተባብሩ የቆዩት ዘውዱ ተክለ ማርያም ወይም በተለዋጭ ስሙ ሙሐመድ ኡመር፣ ሲሳይ ወይም በተለዋጭ ስሙ ካሊድ ኡስማን እንዲሁም ኤልያስ ወይም በተለዋጭ ስሙ ተክላይ ወልደ ጊዮርጊስ በተከታታይ በ2 ወራት ውስጥ ሐረር፣ አዳማና ደብረ ዘይት አየር ኃይል አካባቢ ማንነታቸው ባልታወቁ አልሞ ተኳሾች ተገድለዋል። ከነዚህ በተጨማሪ ተመስገን ወይም አህመድ፣ ካሳ ግደይ፣ ሰይድ ሽሬና ጎቻ የተባሉ ቁልፍ የደህንነት አባላትም ባለፉት 4 ወራት ውስጥ ታድነው ተገድለዋል። በተለይ ሶስቱ ቁልፍ የመረጃ አቀናባሪዎች በኢትዮጵያ ውስጥ መገደላቸው በአጠቃላይ በደህንነት መስሪያ ቤት ውስጥ ከፍተኛ አለመተማመንና ፍርሃት ፈጥሯል።
ከ5 በላይ የሌሎች ብሔረሰብ አባላት የሆኑ የደህንነት ሰራተኞች በጥርጣሬ ተይዘው መታሰራቸው በሌሎች ብሔረሰብ የደህንነት አባላት ላይም ሌላ ስጋት በመፍጠሩ አጠቃላይ የደህንነት መዋቅሩ ቀውስ ውስጥ ገብቷል። እነዚህ የጦሩ ብርሃን የሚል ስያሜ የተሰጣቸው የደህንነት መረጃ ባለሙያዎች መገደላቸውን ተከትሎ የበላይ አስተባባሪው ዶክተር ደብረጽዮን ሁለት ጊዜ ሞቃዲሾ፣ አንድ ጊዜ ደግሞ ሶማሌላንድ ሄደዋል። የሶማሊያ መንግስት ባለስልጣናትንም ዘልፈዋል፣ አስጠንቅቀዋል። በዚህ ሳምንት ወደ ሶማሊያ ለመሄድ ቢፈልጉም የጸጥታ ስጋት አለ በሚል ጉዟቸውን እንዲሰርዙ ተደርጓል። ይሁን እንጂ በእርሳቸው ቦታ ሌሎች ከፍተኛ ወታደራዊ አዛዦች ወደ ሶማሊያ መሄዳቸውን የመረጃ ምንጮቻችን ገልጸዋል። ለመሆኑ የደህንነት ሰራተኞችን የሚገድላቸው ማን ነው? እንዴትስ ማንነታቸው ሊታወቅ ቻለ? የኢሳት የመከላከያ ደህንነት መረጃ ክፍል ምንጮች እንደገለጹት የተገደሉት የመረጃ ሰራተኞች በሙሉ ሶማሊኛ ጠንቅቀው የሚያውቁ፣ በአካባቢው ለረጅም ዓመታት የኖሩ ናቸው። ሰዎቹ ካላቸው ልምድ አንጻር በቀላሉ ተለይተው ይታወቃሉ ተብሎ አይጠበቅም ነበር። ግን ሆነ። የኢትዮጵያ የደህንነት ኃላፊዎች ገዳዮችን ለማወቅ የተለያዩ ምርመራዎችን በማድረግ ላይ ቢሆኑም እስካሁን ድረስ የእነዚህን አልሞ ገዳዮች ዱካ ለማግኘት አልቻሉም። በመከላከያ በኩል ግን አራት መላምቶች መቀመጣቸውን የደህንነት ምንጮቻችን ገልጸዋል። የመጀመሪያው ከብሔር ወይም ከጥቅም ግጭት ጋር በተያያዘ የደህንነት ሰራተኞች እርስ በርስ እየተገዳደሉ ሊሆን ይችላል የሚል ሲሆን በዚህ መላምት ሰበብም የሚጠረጠሩ ነባር የደህንነት ሰራተኞች ተይዘው ታስረዋል። ሁለተኛው መላምት ያረፈው ደግሞ ግብጽ ላይ ነው። ግብጽ ከቅርብ ወራት ወዲህ ከፍተኛ ኃይሏን ወደ ሶማሊያ በማስገባት የሶማሊያ ወታደሮችን በመረጃ አሰባሰብ ወይም intelligence ስራ እያሰለጠነች ነው። የግብጽ መንግስትም ሆነ የሶማሊያ መንግስት ሁለቱ አገሮች ወታደራዊ ትብብራቸውን ማጠናከራቸውን በይፋ በመገናኛ ብዙሃን ገልጸዋል። የሶማሊያ የጦር አዛዥ ብርጋዴር ጀነራል ሙሐመድ አደን በግብጽና በሶማሊያ መካከል ያለው ወታደራዊ ትብብር እየተጠናከረ መምጣቱን ይገልጻሉ። ግብጽ በመረጃ አሰባሰብ ያሰለጠነቻቸው የሶማሊያ ሰላዮች መረጃዎችን ለአልሸባብ ያቀብላሉ የሚል መላምት በኢትዮጵያ በኩል አለ። ግብጽ በአካባቢው ያለው የኢትዮጵያ ጦር ከሶማሊያ ለቆ እንዲወጣ በመፈለግ በተዘዋዋሪ መንገድ ጥቃት እያደረሰች ይሆናል የሚለው ግምት እያየለ መጥቷል። ዶክተር ደብረጽዮን ሞቃዲሾ በመሄድ የሶማሊያን መንግስት እስከ መስደብና ማስጠንቀቅ የደረሱትም ለዚህ ነው። ግብጽ ለሶማሊያውያን የመረጃ አሰባሰብ ስልጠና ብትሰጥም በትክክል ግን ጥቃቱን በቀጥታም ሆነ በተዘዋዋሪ መንገድ መፈጸሟን የሚያረጋግጥ ትክክለኛ ማስረጃ እስካሁን ድረስ አልተገኘም። ሶስተኛው መላምት ያረፈው ጅቡቲ ላይ ነው። ቀደም ብለው እንደተጠቀሰው ጅቡቲ በሶማሊያ ባለው የኢትዮጵያ ጦር ተልዕኮ ላይ ደስተኛ አይደለችም። የሁለቱ ሀገራት ወታደሮች በአንድ አካባቢ የሰፈሩ መሆናቸው ጅቡቲ ከኢትዮጵያ በቀላሉ መረጃ ለመሰብሰብ ሳያስችላት እንዳልቀረ ይገመታል። ጅቡቲ የኢትዮጵያን የስለላ ኔትወርክ ሰርጎ በመግባት ወይም መረጃ ለአልሸባብ ወይም ለሌላ ኃይል በመስጠት የኢትዮጵያ የስለላ ሰራተኞች እንዲገደሉ አድርጋ ሊሆን ይችላል የሚለውን መላምት እስካሁን በትክክለኛ መረጃ አልተረጋገጠም። ጅቡቲና ግብጽ የመሰረቱት ወዳጅነት ለጥርጣሬው መፈጠር ግን ሌላ ተጨማሪ ምክንያት ሆኗል። አልሸባብ ከኢትዮጵያ የጦር ካምፕ በቅርብ ርቀት ላይ በሚገኘው በጅቡቲ የጦር ካምፕ ላይ ምንም አይነት ጥቃት ሳይፈጽም በኢትዮጵያ ወታደሮች ላይ ተደጋጋሚ ጥቃት ማድረሱ በጅቡቲ ላይ ያለውን ጥርጣሬ ከፍ አድርጎታል። በጅቡቲና በኢትዮጵያ መካከል ባለው የወደብ ግንኙነት የተነሳ የኢትዮጵያ ባለስልጣናት በጅቡቲ ላይ ትችት እንዳያቀርቡ አድርጓቸዋል። የጅቡቲው የጦር አዛዥ በኢትዮጵያ ጦር ላይ የሰላ ትችት ሲያቀርቡም ኢትዮጵያ አጸፋዊ መልስ ከመስጠት የተቆጠበችው ሌሎች በርካታ ተያያዥ ችግሮች ተከታትለው ስለሚመጡ መሆኑን ባለሙያዎች ይገልጻሉ። በአራተኛ ደረጃ የተቀመጠው መላምት ደግሞ ካታርን የተመለከተ ነው። የካታር Intelligence Service ሶማሊያ ውስጥ ይገኛል። ለሶማሊያ መንግስት ብቻ ሳይሆን ሁለት ታዋቂ ለሆኑ የሶማሊያ ጎሳዎች የደህንነት ስልጠና ትምህርት ይሰጣል። በቅርቡ በሶማሊላንድና በኢትዮጵያ ድንበር አካባቢ በካታር በሚደገፉ ጎሳዎችና በኢትዮጵያ በሚገኙ ጎሳዎች መካከል በተደረገ ግጭት 50 ሲቪሎችና የኢትዮጵያ የልዩ ኃይል አባላት ተገድለዋል። የኢትዮጵያ የደህንነት ክፍል በጎሳዎቹ ላይ ምንም አይነት እርምጃ እንዳይወስድ ያዘዘው ከካታር የሚመጣበትን ተጽዕኖ በመፍራት ነው። ካታር የሶማሊያን የደህንነት ክፍል በተጠናከረ ሁኔታ ማሰልጠን መቀጠሏ ኢትዮጵያን አላስደሰተም። ነገር ግን ካታር ካላት ዓለም አቀፍ ተጽዕኖ አንጻር የኢትዮጵያ መንግስት ደፍሮ ትችት ለማሰማት አልቻለም። የመጨረሻው ጥርጣሬ ያረፈው አልሸባብ ላይ ነው።
አልሸባብ የመከላከያን intelligence network ደርሶበት ይሆን የሚለው ጥርጣሬ በመከላከያ በኩል አለ። በመከላከያ ውስጥ ያሉ የሶማሌ ክልል ተወላጆች በመጠርጠራቸው ልዩ ክትትል እየተደረገባቸው ነው። እነዚህ ሁሉ መላምቶች ቢኖሩም አሁንም ግን የስውር አልሞ ተኳሾችን ማንነት በትክክል ለማወቅ አልተቻለም። በመከላከያ የደህንነት ሰራተኞች ውስጥ ያለው ፍርሃትና አለመተማመንም ከፍተኛ ደረጃ ላይ ደርሷል። ሁሉም የኢትዮጵያ የደህንነት አባላት በአንድ ጉዳይ ላይ ይስማማሉ። የደህንነትና መረጃ ኔትወርካችን ባልታወቀ ኃይል ተጠልፏል። በዚህም የተነሳ ቁልፍ የሆኑ የደህንነት ሰዎቻችንን አጥተናል። የእነዚህ ሰዎች መታጣት ደግሞ አልሸባብ በሰራዊቱ ላይ ጥቃቱን እንዲጨምር አድርጎታል በሚለው የኢትዮጵያ የመከላከያ ሰራዊት የወደፊቱ የሶማሊያ ቆይታ ምን ሊሆን ይችላል? የሚደርሱንን መረጃዎች እየተከታተልን እንደምናቀርብ ለመግለጽ እንወዳለን።